ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? በዛሬ ክፍል ከባለፈው ክፍል የቀጠለ ክፍሎችን እያየን ነው። በባለፈው class በ Microsoft Office 2016 ውስጥ insert የሚል button ውስጥ እንግዲህ የተለያየ table of content picture ኦችን እንዴት ማስገባት፣ ሌላ ደግሞ shape ኦችን እንዴት እንደምናስገባ፣ በሁለተኛ ከዛ በሚቀጥል class ደግሞ በ illustration ውስጥ አሁንም smart chart ኦችን እንዴት አድርገን እናሳያለን ወይም እናስገባለን የሚል ክፍል ነው ማለት። Smart chart ኦችን ለማስገባት እነዚህ ኮምፒውተር system ውስጥ input፣ process እና output የሚል ሶስት ነገሮችን በ smart art ለማስቀመጥ smart art ላይ click እያደረግን የተለያየ shape ኦች እዚህ ላይ የተለያየ ለ smart art አመቺ የሆኑት እኛ ለመቀበል ከኛ ሀሳብ ጋር የሚመሳሰሉ ነገሮችን እዚህ ላይ ያስቀምጣል። ስለዚህ list ለምሳሌ list ኦችን ከሆነ፣ process ለምሳሌ እያንዳንዱ ከአንዱ ወደ ሌላው የሚሄድ process፣ cycle ከሆነ cycle፣ እዚህ hierarchy ከሆነ ለምሳሌ ከዚህኛው ቀጥሎ ያለው hierarchy ዎችን እያንዳንዱ ነገር ከአንዱ አንዱ ከሌላው ጋር ያለው relationship ለምሳሌ በ smart art ማስቀመጥ ከፈለግን በዚህ relationship ማስቀመጥ እንችላለን። እንግዲህ የተለያየ shape ኦችን ከዚህ እየተጠቀምን ማስቀመጥ እንችላለን ማለት ነው። ስለዚህ አሁን የተጠቀምነው ለምሳሌ process ስለሆነ process ኡ ደግሞ አንድ አንድ input የሚቀበል ስለሆነ ከአንድ process ወደ ሌላ process የሚሄደው ለምሳሌ የመጀመሪያውን እችን ለማስቀመጥ ከፈለግን እንደዚህ መረጥኩኝ ማለት ነው። ስመርጥ እዚህ ላይ የመጀመሪያውን ያሳያል process፣ ሁለተኛውን ስመጣ input፣ ሁለተኛው process፣ ሶስተኛው ለምሳሌ output ብዬ ካስቀመጥኩኝ እንደዚህ ማስቀመጥ እንችላለን ማለት ነው። ይሄ እንግዲህ smart art ነው። ከዛ በኋላ የተለያየ shape ኦችን ከዚህ ጋር የሚገናኙ ለምሳሌ እንደዚህ አንዱ ከሌላው የሚገናኝ እንደዚህ አይነት process ለምሳሌ input፣ process፣ output፣ ሌላ ደግሞ በዚህ መልክ ማስቀመጥ እንችላለን። Input ያደርግ process ያደርጋል። በዚህ መልክም ማስቀመጥ እንችላለን። በፈለግነው እየመረጥን ለሰው ለ illustration እንዲመች ማለት ነው መምረጥ እንችላለን። ከዛ በኋላ ቀለሞችን መምረጥ እንችላለን። የተለያዩ ቀለሞችን በተጨማሪ እዚህ ላይ define ከተደረጉ ቀለሞች በተጨማሪ እንደዚህ አይነት ለምሳሌ ሶስቱ የተለያየ ቀለም እንዲሆን ከፈለግን፣ እንደዚህ ደግሞ almost እየተቀራረበ ቀለሞችን እንዲያስቀምጥ ከፈለግን እንደዚህ እያደረግን ማስቀመጥ እንችላለን ማለት ነው። ስለዚህ ይሄ ሰዎች ወይም ለማስተማርና ለ presentation በምናቀርብበት ጊዜ የተለያየ illustration ለሰው እንዲመች ማድረግ እንችላለን። እንደ 3D በ 3D አቅጣጫ እንዲታየን ከፈለግን ደግሞ እንደዚህ እያደረግን በ 3D መልክ ለሰው ለማየት በጣም አሪፍ ነገር ይሆናል። በሚቀጥለው ክፍል ስለ chart አጠቃቀም እናያለን። መልካም ጊዜ ይሆንልን።